ሰላም ሰላም ፊልም አፍቃሪያን፣ ያላችሁት የአሃዱ የፊልም ቻናል ላይ ነው። ዛሬ እንደተለመደው ሲወለድ የመሬት ስበት ወይም gravity ሳያስቸግረው አየር ላይ ስለሚንሳፈፈው ሕፃን የፊልም ታሪክ በአጭሩ እንመለከታለን። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ like እና subscribe በማድረግ ፊልሙን ጀምሩት። ፊልሙ ሲጀምር ሁለት ሴቶች ናታሊያና የእሷ እናት አሊና በዝናባማው ጊዜ ወደ ሆስፒታል በመኪና እያሽከረከሩ ሲሄዱ ይታያል። ሆስፒታልም ሲደርሱ ሰዓት አልፎ ስለነበር ምንም ዶክተር የተባለ እንደሌለ አንዲት ነርስ ትነግራቸዋለች። ግን ናታሊያ ምጧ ስላጣደፋት ነርሷ ልትረዳቸው ትወስናለች። ወዲያውም ናታሊያ ወንድ ልጅ ትወልዳለች። ነገር ግን የወለደችው ልጅ በሚያስገርም ሁኔታ አያለቅስም። እንደ ሌላው ሕፃንም መሬት ላይ አልተኛም፣ በአየር ላይ ነበር ቀጥ ያለው። ናታሊያም እትብቱን ይዛ ወደ እሷ ከሳበችው በኋላ በተቻኮለ ሁኔታ ሮጠው ከሆስፒታሉ ወጡ። እቤት ከደረሱም በኋላ በልጁ ሁኔታ ላይ መነጋገር ጀመሩ። የናታሊያ እናት ልጁ ማደግ ያለበት ሳይወጣ ነው ስትል፣ ናታሊያ ደግሞ እንደ ማንኛውም ሕፃን ወጥቶ ተጫውቶ መግባት አለበት ትላለች። በቀጣዩ ቀን አሊና በጠዋት ልጁ ክፍል ስትገባ ሕፃኑ የተኛበት አልጋ ላይ የለም። ዙሪያውን ስትመለከት ትንሹ ሕፃን ኮርኒሱ ላይ ተለጥፎ ነበር። ወዲያውም አውርዳው መኝታው ላይ ታስተኛዋለች። በሚቀጥለው ክፍል የአሊና አራት ጓደኞች ወደ ቤታቸው ሲመጡ ያስመለክተናል። አሊናም ሰዎቹ ልጁ የተለየ ችሎታ እንዳለው እንዳያውቁ በቀበቶ አስራ ታስተኛዋለች። እነሱም በጭራሽ አልነቁም ነበር። ሕፃኑም እንዳይጎዳ ኮርኒሱ ላይ ያለውን ግድግዳ በሙሉ ለልጁ እንዲስማማ ካረጉት በኋላ ልጁን ያለ ሀሳብ ያስተኙታል። አሊሳ ለሁለት ጓደኞቿ ሕፃኑ የፀሐይ አለርጂ በሽታ እንዳለበትና ውጪ መውጣት እንደማይችል አስመስላ ትነግራቸውና በሩን ዘግታ ትገባለች። ከጥቂት ዓመታት በኋላ ሕፃኑ የሚያምርና ችሎታውን ያዳበረ ልጅ ሆኖ ያድጋል። ቢሆንም ወደ ውጪ መውጣት አይችልም ነበር። ሁል ጊዜም በመስኮት ውጪው ምን እንደሚመስል ይመለከት ነበር። የሆነ ቀን ግን ልጁ በመስኮት ሊያመልጥ አስቦ በመስኮት በኩል ይወጣል። ነገር ግን መንሳፈፍ ስለሚችል ሳይጎዳ ይመለሳል። ናታሊያም ልጁ የውጭኛውን ዓለም ማየት እንዳለበት ለእናቷ ስትነግራት እናቷም ፈቃደኛ አልነበረችም። ናታሊያም በራሷ ውሳኔ ልጁን ወደ ውጭ ይዛው ትወጣለች። በዚህ ሁኔታ አንድ ቀን ናታሊያና ልጇ ኦስካር ሱፐር ማርኬት ዕቃ ለመግዛት ይሄዳሉ። ዕቃ እስከምትገዛም ናታሊያ ልጁን ውጪ እንዲሆን ትተዋለች። ትንሽ ቆይተው አንዲት ሕፃን ወደ ኦስካር ጋር እየመጣች ሳለ ተጋጭተው እሷ ትወድቃለች። ከዛም የያዘችውን ዕቃ እንዲያግዛትና እቤት እንዲወስድላት ትጠይቀዋለች። ኦስካርም ጓደኛ ስላገኘ ደስ ብሎት ወደ ቤታቸው ዕቃ ይዞላት ይሄዳሉ። ቤት ካደረሳትም በኋላ የያዘውን ዕቃ ሊሰጣት ሲል ሳያስበው ወደ ላይ ተንሳፎ በረንዳው ላይ ይወጣል። ልጅቷም ኦስካር የተለየ ችሎታ እንዳለው ታያለች። ተገርማም ካየችው በኋላ መሬት ላይ እንዲቆይ ቦርሳውን ሰጥታው ለማንም እንደማትናገር ነግረው ይለያያሉ። በኦስካር መጥፋት የደነገጡት ናታሊያና እናቷ አሊና በማዘን ላይ ያሉ ኦስካር በሩጫ ወደ ቤቱ ይገባል። ለእናቱ ናታሊያም አዲስ ጓደኛ እንዳገኘና ለማንም እንደማትናገርበት ይነግራታል። በቀጣዩ ጠዋት ሁለቱ ልጆች በጠዋት ወደ ትምህርት ቤት ለመሄድ ከቤት ይወጣሉ። ነገር ግን አያቷ ልጆቹ ከሄዱ በኋላ ለኦስካር እናት ልጇ አስማት እንዳለውና ይህንን ደግሞ ልጇ እንደነገረቻት ትነግራታለች። ከዛም ኦስካር ወደ ውጪ ወጥቶ እንዳይጫወት ታደርገዋለች። በዚህ የተከፋችው የኦስካር ጓደኛ እንደገና አያቷን አምጥታ ኦስካር ለምን ከሷ ጋር እንዳይጫወት እንዳረገችው ናታሊያን ሲጠይቋት የቤት ስራውን እየሰራ ነው ብላ ዋሽታ ታሰናብታቸዋለች። ይሄን ያዩት የሰፈሩ ነዋሪዎች ልጁን እንዳይማር አድርገውታል በሚል ፖሊስ ይጠሩባቸዋል። ኦስካርም ትምህርት ቤት መሄድ ይፈቀድለታል። እንዲህ እንዲህ እያሉ ኦስካር ትልቅ ወጣት ሆነ። ተራራማው አካባቢ ኑሯቸውን እየቀጠሉ እያለ አንድ ቀን ኦስካር በቲቪ ልዩ ችሎታ ያላቸውን ሰዎች በችሎታቸው እንዲሸለሙ የሚያሳይ ማስታወቂያ ይመለከታል። ከዛ ቦታው ድረስ ሄዶ አየር ላይ መንሳፈፍ እንደሚችል ለተመልካቾች ያሳያል። ችሎታውም ልዩ ስለነበር የብዙ ሰዎችን ቀልብ ይስባል። ከእነዚህ መሃል አንድ ዴቪድ የተባለ የሰርከስ አሰልጣኝ ጋር ይተዋወቃል። ዴቪድም ለኦስካር ዝነኛ እንደሚያደርገው ይነግረዋል። የኦስካርም ህልም ዝነኛ መሆን ስለነበር በዴቪድ ስምምነት ይስማማል።
The Man Without Gravity የሚል የመድረክ ስም ይሰጠዋል። ለስምምነታቸውም ሽልማት ቤት ለኦስካር ይሸልመዋል። ኦስካር ግን ከእናቱ ጋር መኖር ፈልጎ ስለነበር ዴቪድ ባቀረበው ሀሳብ ሳይስማማ ይቀራል። በጥቂት ጊዜ ውስጥ ኦስካር ታዋቂ እየሆነ መጣ። ግን ለኦስካር ጥሩ ያልሆነ ስሜት ይሰማው ነበር። የአድናቂዎች ጋጋታ እረፍት ስለነሳው ይህን ሁሉ ነገር እያዳከመው መሆኑን ለዴቪድ ይነግረዋል። ዴቪድም ይሄ የስኬቱ መጀመሪያ እንደሆነ ነግሮ ለጊዜው ይሸውደዋል። አንድ ቀን ግን ዴቪድ ለኦስካር ስምምነቱን ማቋረጥ አለብን ብሎ ያሰናብተዋል። ምክንያቱም ዴቪድ ያለው ሀብት በሙሉ በኦስካር የመጣ መሆኑን ስለተረዳ ኦስካር እንደ ሞተ አስወርቶ ያለውን ገንዘብ ይወስድበታል። ይህን የሰሙት ጋዜጠኞች የነ ኦስካርን በር ማንኳኳት ጀመሩ። ቀናት ካለፉ በኋላ ኦስካር ማንነቱን ለውጦ አንድ ሆቴል መኖር ጀመረ። በሆቴል ውስጥ ሲኖሩ አጋታ ከምትባል ሴት ጋር ጓደኝነት ይጀምራሉ። አብረው ብዙ ነገር ያወራሉ። አጋታም ትክክለኛ ስሙን ታውቅ ነበር። በሌላኛው ቀን አጋታ ኦስካር ቤት ትገባና ግንኙነት ማድረግ እንደምትፈልግ ነግራው ልብሷን ማውላለቅ ትጀምራለች። ኦስካር ግን አላስደሰተውም ነበር። ጥሏት ይወጣና ወደ ቀድሞ ቤቱ በማዘን ይመለሳል። የነበሩበትን የኑሮ ሁኔታ እየተመለከተ እያለ የሆነ ሰው በሩን ያንኳኳል። ኦስካርም በሩን ሲከፍተው የድሮ ጓደኛውን የምትመስል አለባበስ የለበሰች ሴት ያገኛል። በጣም ደስ ብሏቸው ተቃቅፈው ይደሰታሉ። ብዙ ዓመታት ካለፉ በኋላ ኦስካር እና አጋታ ተጋብተው ልጅ ይጸንሳሉ። በዚህ ሁኔታ እየኖሩ እያለ አንድ ቀን ኦስካር ወደ ስራ ይሄዳል። መስኮት እያጸዳ እያለ ከውስጥ የተቀመጡ ሰዎች በአግራሞት እየተመለከቱት ነበር። ኦስካር ከልጅነቱ ጀምሮ የሚመኘውን በአየር ላይ መንሳፈፍ አሁን በነፃነት እየተንሳፈፈ ይገኛል። ፊልሙ ይህን ይመስላል። ያልተመቻችሁ ነገር ካለ comment section ላይ ጻፉልኝ። ከተመቻችሁ ግን like እና subscribe ማድረግ እንዳትረሱ።